አሰላም አለይኩም ረህመቱላሂ ወበረካቱ። እንግዲህ በዚህ ሰሞን የሃይማኖት ጦርነት ተፈጥሯል። የሃይማኖት ጦርነት ከምንም በላይ ተፈጥሯል። እስቲ ሴትዮይቱን ያለችውን እናዳምጥ።
ቆይ እኔ እኮ የምለው ሙና የምትባየው ደግሞ ምንድን ነሽ አንቺ? ሙፍቲ ነሽ ወላ ሙፍቲ ነሽ ወላ የሸሪዓ ፍርድ ቤት የሸሪዓ እንትን ነሽ አንቺ? ሙዳይን ነሽ ወላ ሙዓዝን ነሽ? ምን አገባሽ አንቺ? ክርስቲያኖቹ ከተናገራችሁ እንደዚህ እናደርጋችኋለን። የትኛው ህግ ነው የሚለው? ማነሽ አንቺ? እቺ ልጅ አላህን ሰደበች። በቃ በሰራችሁ ስራ አላህ ይቅጣት። ተው በቃ ሁሉን ነገር ክርስቲያኖቹንስ እየሞለጫችሁ ስትሰድቡ ስታዋርዱ፣ እናንተ ምቀኛ፣ እናንተ ሀሲዶች፣ እናንተ አሁን ለሃይማኖትና ለዲን ብላችሁ ነው ልጅ እስር ቤት ያስገባችሁት። አውቃችሁ ነው። ማንም አይወዳችሁም። የአላህን አላን የወረደባችሁ የውሸት እየተሸፈናችሁ የጅዳን ሄል ሸደር እናንተ ሌቦች፣ አሰላም አሌይኩም እንኳን የማትሉ ሙስሊም እህታችሁን ወንድማችሁን ስታዩ በየመንገድ ላይ አሁን ነው ሙዳየን የሆናችሁት በቲክቶክ ላይ ክርስቲያናን አትናገሪ። ማነሽ አንቺ? መብት የሰጠሽ ማነሽ አንቺ? ቆሻሻ። እሷን እንዳስገባሽ አንቺም ትገቢያታለሽ። ክርስቲያኖችን አትንኳቸው። ምን አደረጉ?
አዎ እንግዲህ ሴትዮ የተናገረችበት እገድፋታለሁኝ። ነጃት ይሄንን ብላ በመተሳደበች ቀጣይ ሙና የምትባለው ልጅ ናት። ካሁን በኋላ ክርስቲያኖች አንገታቸውን እናስደፋችኋለን፣ ክርስቲያኖችን አንገታቸውን እናስደፋችኋለን። ካሁን በኋላ አንድም ክርስቲያን አንገቱን ቀና ብሎ የሚሄድ የለም ነው ያሉት። እንግዲህ ይች ልጅ ፊቷን ተሸፍና ነው። አንድም ክርስቲያን አንገቱን ቀና ብሎ እንዲሄድ አንድም ክርስቲያን አንገቱን ቀና ብሎ እንዲሄድ አይደረግም፣ አንገቱን እናስደፋዋለን ብላ ያሉት። ይሄ እስልምናን ይወክላሉ? አይወክልም። ትክክለኛ አማኝ አንድ አማኝ አንድ ትክክለኛ አማኝ ማለት ነው። አንድ ትክክለኛ አማኝ ሙስሊም የራሱን ሃይማኖት ተወደደ የሌላውንም ሃይማኖት የሚጠላበት አንደበት አይኖርም። ድንጋይም ያምልክ እንጨትም ያምልክ መብቱ ነው። መብት ነው። አዎ እንደዚሁ አንደኛዋ ደግሞ እንደዚሁ ፊቷን ተሸፍና አይቻለሁኝ። እውነቴን ነው። ታሁን በኋላ አንድ ክርስቲያን እስኪ ትውጣና ቁርአን ትቅራ፣ ቁርአን ትርገጥ ትላለች። ለአላህ ብላችሁ የአላህ ቃል ነው። የአላህን ቃል እስኪ ውጭና የአላህን ቃል ቁርአን እስቲ እርገጪ እናሳስርሻለን ትላለች። መታሰሩን ተውት እንግዲህ ይኸው ወዲህ ሸይጣን እየወሰወሰች ነው። ፊቷን ተሸፍናለች። በነገራችን ላይ ፊቱን የሚሸፈን ትክክለኛ አማኝ አይደለም። ያ የሆነ ችግር ያለበት ነው። ያ ፊታቸውን ቱክቱክ ላይ እንዲያይታዩ ነው። ትክክለኛ አማኝ አይደሉም። ትክክለኛ አማኝ የሆነ ፊቱን ተሸፍኖ ሚዲያ ላይ ወጥቶ አፉን አይከፍትም። እንዴ እንዴት ክርስቲያኒቱን ተነሽና ቁርአን እስቲ እርገጪ እናሳይሻለን ይባላል አይባልም? እንደዚሁ ተነስታ አንደኛይቱ ታሁን በኋላ አንድ ክርስቲያን ቀጥ ብሎ አይሄድም። እንደዚሁ ወንዱም ተነስቶ እንደዚሁ ክርስቲያኖች አንገታቸውን ደፍተው እስካልሄዱ ድረስ አንተዋቸውም ብሎ ይተናገራል ሙስሊም። እነዚህ እንደዚህ ብለው የሚናገሩት ሰዎች እስልምናን አይወክሉም፣ ሙስሊም አይደሉም። ፊታቸውን የሚሸፈኑት ቱክቱክ ላይ ፊታቸውን ያለማሳየት ነው እንጂ አማኝ ሆነው አይደሉም። አማኝ ተሆኑ አንድ ሙስሊም የራሱን ሃይማኖት የሚወደውን ሁላ የሰውንም አልፎ ተርፎ ስንዝር አያልፍም፣ ያከብራል። እነዚህ ሙስሊም አይደሉም። ሙስሊም ይሁኑ እንጂ አማኝ አይደሉም። ቱክቱክ ላይ ፊታቸውን የሚሸፈኑ እንደዚህ አፋቸውን ተነስተው እንደፈለጉ የሚከፍቱት ምንድን ናቸው? አንደኛ ፊታቸውን ቱክቱክ ላይ ሲወጡ ፊታቸው እንዳይታይ ነው።
እንጂ ወይም ፊታቸው የአላህ ሱብሃነ ወተዓላ ስጦታ ሆኖ ወይ ጉማዲያ ትሆናለች ወይ የሆነ ነገር ትሆናለች፣ ፊቷ እንዲያይታይባል ነው 100%። አንድ መቼም ምጥዋ መታዝህ comment ላይ ኮምታ ታገኘኋት እዘከዝክባታለሁኝ። ፊቷን ተሸፍና ምን እንደምታረግ። እኔ ፊቱን ተሸፍኖ ኸይር ሲሰራ አይቼ አላውቅም። እኔ በበኩሌ ማለት ነው። ፊታቸውን የሚሸፈኑ ጤነኛ አይደሉም፣ ንክ ናቸው። አማኝ ከሆነ ፊት መሸፈን አይጠበቅም። ውስጥን ማጽዳት፣ ክፋትን ማስወገድ፣ ለሰው አዛኝ መሆን፣ ድንበር አለማለፍ፣ ሰውን ያለማስቀየም፣ ሰውን መውደድ፣ ሰውን መርዳት፣ ይሄ የእስልምና መገለጫ ነው። ፊትን ተሸፍኖ ሚዲያ ላይ ወጥቶ ሰውን መሳደብ፣ ሰውን አንገት ማስደፋት፣ ሰውን ማሸማቀቅ፣ ሰውን ያልሆነ ነገር ቃላት እየተናገሩ ሰውን ወዲያ ያልሆነ ቦታ ያልሆነ ነገር ያልሆነ ቃላት እንዲሰነዝር ማድረግ ይሄ አማኝ አይደለም። ይሄ አማኝ አይደለም እላችኋለሁ ውዶች። ይሄ እስልምናን አይወክልም። ፊቷን የተሸፈነች ሴት ፊቷን ተሸፍናለች በቤቷ፣ ሚዲያ ላይ ምንም አይሰራላት። ለምን? አማኝ ናት። ዲኑ ገብቷት እስልምናው ገብቷት ስለሆነ ሚዲያ ላይ ምን ልትሰራ ትወጣለች? ሚዲያ ላይ ፊታቸውን ተሸፍነው የሚወጡት እንትን እንዲያይታዩ ማለት ነው። ፊታቸው እንዲያይታይ በስ እንጂ ተሸፋኝ ሆነ አይደለም። ይህን 100%። እና ስለዚህ የአንዱን ሃይማኖት ገድፎ የአንዱን እንትን ማለት ተቀባይነት የለውም። ኢትዮጵያ የሁሉም ብሔር ብሔረሰብ ሁሉንም ሃይማኖት አቅፋ የምትኖር እንጂ የአንድ ሃይማኖት አቅፋ የምትኖርም አይደለችም። የአንድንም ብሔር አቅፋ የምትኖር አይደለችም። አሁን እስልምና የበላይ ነው፣ ሌላው ሃይማኖት የበታች ነው ማለት ልክ አንዱ ብሔር ብቻ የበላይ ሆኖ ሌላው የበታች እየተሰማው መኖር ማለት ነው። ይሄ ህልም ነው። እንደኔ ህልም ነው ነው እንጂ የምለው ትክክለኛ እውን ነው ብዬ አልልም በፍጹም። እና ስለዚህ ጥንቃቄ እናድርግ። እናንተ ያልበላችሁን የምታኩ ዝም ብላችሁ ተነስታችሁ ዲናችን ተሰደበ ብሎ አንድ ሙስሊም የሚለው የራሱን ዲን እንደሚወድ ሁላ የሰውንም ዲን ሲያከብርና ሲወድ ነው። የራሱን ከፍ እያደረገ የሰውን ዝቅ የሚያደርግ ከሆነ እሱ የእሱ ሃይማኖት መቼም ጊዜ አይከበርለትም። ይሄ ሃይማኖት እልቂት ይፈጠራል እንጂ የአንዱ ከፍ የአንዱ ዝቅ ብሎ አይኖርም። የምንከባበረው ሁላችንም ባለን በሃይማኖት አምነንበት በምንኖርበት ሃይማኖት የሁሉንም አክብረን ተገዳድፈን መዝለቅ ነው እንጂ ያለብን የአንዱን ከፍ የአንዱን ዝቅ ዋጋ ያስከፍለናል። ጥንቃቄ መውሰድ አለብን 100%። አዎ ይሄ ነው እላችኋለሁ ውዶቼ። ኢንሻአላህ ተመልሼ እስከምንገናኝ ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።